Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ምስር በስጋ ወጥ ነው። ቀይ ወጥ ነው የምሰራላችሁ። ምን ምን እንዳለኝና እንዴት እንደሚሰራ ነግራችኋለሁ። እንደነገርኳችሁ እኔ በጣም ትንሽና መጠነኛ ነው የምሰራው። እናንተ አብዝታችሁ መስራት ትችላላችሁ። የፈለጋችሁትን ነገር ጨምራችሁ መስራት ትችላላችሁ። እኔ ደግሞ የምሰራው የራሴን style ነው። ሁሉም ሰው የራሱን ነው የሚሰራው። ምን ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ፣ ገልጻለሁ። እዚህ ጋር ስጋ ላይ ስጋችሁን እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። ትልልቅ ትንንሽ ማድረግ ትችላላችሁ፣ እንደ ራሳችሁ ነው። እዚህ ጋር የታጠበ ምስር አለኝ። ምስር ያስፈልገናል ማለት ነው። እዚህ ጋር በርበሬ አለኝ። በርበሬው ሁሉም ቅመም ስላለው ብዙ ቅመም እኔ አልጠቀምም። እዚህ ደግሞ ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። Fresh ሽንኩርት ያስፈልገናል። ውሃ ያስፈልገናል። ጨው ያስፈልገናል። ዘይት ያስፈልገናል። ወደ ስራው እንሄዳለን። በጣም ቀላልና ምርጥ ነው። ትወዱታላችሁ። ብዙዎች ስለጠየቃችሁ ነው የምሰራላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ ሰፋ ያለ ድስት ያስፈልጋችኋል። መጀመሪያ ከዛን ዘይት ጨምሬያለሁ። መጀመሪያ ስጋዬ ነው የምጠብሰው እኔ ስጋዬ ለምን መጠበስ አለበት በደንብ። በቃ ስጋችሁን በደንብ አድርጋችሁ ጠቡ። ስጋዬን በደንብ አድርጌ ጠብሳለሁ። አንዳንዴ የምንገዛው ስጋ quality አለብን። ጥሩ ስጋ ከገዛን ቶሎ ይበስልልናል። ጥሩ ስጋ ካልገዛን ቶሎ አይበስልም። ይሄ የምናደርጋለን በደንብ አድርጌ ከዘይቱ ጋር ጠብሳለሁ። ከዛ ቀጣዩን እናያለን። Simple እና ቀላል ነው የምሰራው ብያችኋለሁ። እናንተ ግን በፈለጋችሁት method ተጠቅማችሁ መስራት ትችላላችሁ። ይህን ጠብሳለሁ። ቀጣዩን አብረን እናያለን። 6-7 ደቂቃ ይፈጃል። እሺ ይኸውላችሁ እኔ መጀመሪያ ከስጋ የጀመርኩት ስጋው በጣም ጠንካራ ስለሆነ ነው። ከዛ ሽንኩርታችንን አብረን እንጠብሳለን ማለት ነው። ሽንኩርታችንን እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። በደንብ አድርገን እንጠብሳለን ሽንኩርታችንን። ስጋው ይኸው እየበሰለ አይታችኋል። ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽንኩርቴ እየተጠበሰ ነው። ምን እንጨምራለን? ነጭ ሽንኩርትና በርበሬ እንጨምራለን። በርበሬያችን ከሽንኩርቱ ጋር በደንብ ይጠበሳል ማለት ነው። ከስጋው ጋር በርበሬም አላበዛም፣ በመጠኑ ነው የምጨምረው። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። ይሄንን በደንብ አድርገን እንጠብሳለን ከስጋው ጋር ከሽንኩርቱ ጋር። ከዛ ቀጣዩን አብረን እናያለን። ውሃ ጠብ እያደረጋችሁ ማሸት ብቻ ነው የሚጠበቅብን። እሺ ይኸውላችሁ በርበሬው ስጋው እንደዚህ ነጭ ሽንኩርቱም እንዲህ እየተጠበሰ ነው። በደንብ ይጠበስ። በርበሬው ጣዕሙን በደንብ ይልቀቅ። ከዛ ምስራችንን እንጨምራለን ማለት ነው። በቃ እንዲህ እየጠበሳችሁ እያቁላላችሁ እጃችሁ ሳያርፍ እያማሰላችሁ ውሃ ጠብ እያደረጋችሁ ምርጥና አሪፍ ወጥ ይመጣላችኋል ማለት ነው። ቀጣዩን አብረን እናያለን። እሺ ይኸውላችሁ በርበሬው ይኸው በደንብ ተቁላልቶ እዚህ ጋር ደርሷል። ገና ይቀረዋል። ምን እንጨምራለን? ምስራችን በደንብ መታጠብ አለበት። እኔ ምስር ብዙ አላበዛም። ምስር ካበዛችሁ በጣም ነው እንትን ድልድል የሚልባችሁ ማለት ነው። ያው ምስር ስታበስሉ ስለሚበዛ ምስራችንን አብረን እንደዚህ አድርገን በደንብ እንትን እንላለን፣ እናማስላለን። እንደዚህ በደንብ አድርገን እንጠብሳለን። ከዛ ቅቤ ግማሽ አሁን ጨምሬ እኔ በደንብ አሸዋለሁ። እናንተ ደግሞ እንደፈለጋችሁ ማድረግ ትችላላችሁ። ይሄን አሁን በደንብ አድርገን ከምስሩ ጋር እንጠብሳለን ማለት ነው። በርበሬው፣ ስጋ፣ ምስሩ አብሮ ይጠበሳል። ቀጣዩን አብረን እናያለን። 12 ደቂቃ ይፈጃል። እሳታችሁን ቀንሳችሁ ውሃ ጠብ እያደረጋችሁ መጨመር ነው። ቅቤ ግማሽ እጨምራለሁ። ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ይኸው እንደዚህ እየበሰለ እየተጠበሰ እዚህ ጋር ደርሷል። ሽንኩርቱም በርበሬውም ምስሩም ተጠብሷል። ምን እንጨምራለን? ውሃ እንከልሳለን ማለት ነው። በመጠኑ ነው የምንከልሰው። ቅቤ የኔ ይበቃዋል፣ እናንተ መጨመር ትችላላችሁ። ጨው ጨምራለሁ በመጠኑ፣ ብዙም ሳይሆን በመጠኑ ጨው እንጨምራለን። ከዛ ይሄንን እንከድናለን፣ በደንብ እናተከትካለን። ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ምስሬ እንደዚህ አምሮ ስጋው በምስር በጣም ምርጥ ነው በስሎ እንደዚህ ሆኗል። Wow ብልን ብልልኛል። አሁን ምን እናደርጋለን? በጠረጴዛ ዙሪያ እንገናኛለን ማለት ነው። በቃ እኔ ቅቤ ይበቃኛል። እናንተ ከፈለጋችሁ መጨመር ትችላላችሁ። ጣቴን አጠፋለሁ። በጠረጴዛ ዙሪያ እንገናኛለን።
እሺ ይኸውላችሁ ምስር በስጋ ቀይ ወጥ ይህን ይመስል ነበር። በጣም ቀላል ምርጥና አሪፍ ስራ ነው። ትወዱታላችሁ። ብዙዎቻችሁ ጠይቃችሁኛል። ብዙዎቻችሁ comment አድርጋችሁልኛል፣ ኢሜይልም ያደርጋችሁልኛላችሁ። ለዚህ ነው እየሰራሁላችሁ። እኔ በትንሽ ነው፣ እናንተ ግን መጠናችሁን ሰፋ አድርጋችሁ የፈለጋችሁትን አብዝታችሁ መስራት ትችላላችሁ። የዛሬ ምስር በስጋ ቀይ ወጥ ይህን ይመስል ነበረ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።